ቲቪ እያየሁኝ commercial የሚያደርጉ ሰዎች አንድ እቃ፣ አንድ product ያመጡና ያንን product ለመሸጥ እንደዚህ አይነት ቤት ውስጥ መቀረጫ ቦታ ውስጥ ይቀመጡና እቃውን ይይዙታል። እቃውን ይዘው ቆመው በጠቅላላ 10 minutes ቢኖራቸው 5 minutes፣ 45 minutes ስለ እቃው ብቻ ነው የሚያወሩት ወጥተው። Product ኡን አላማቸው ምንድነው? ያንን product መሸጥ ነው። የ product ኡ ባለቤት ነው ያን እነሱ እንደ actor ወይ እንደ ተናጋሪ ሆነው ይሄንን ሽጥ ነው ተብለው የወጡት። እዛ ወጥተው በምንም ታምር ስለ ራሳቸው አይናገሩም። አልታዘዙም። የእነሱ ፕሮግራም አይደለም፣ የ product ኡ ጉዳይ ነው። አሁን product ኡን እስከሚያልቅ ድረስ እያጋነኑ የሆነውንም ያልሆነውንም ነገር በቃ ይሄ እንደዚህ ያደርግላችኋል፣ ይሄ product እንደዚህ ነው፣ እንደዚህ ነው ያርጌው ነው፣ ይሄን ለእኔ እንደዚህ አድርጎልኛል፣ ይሄ product፣ ይሄ product፣ ይሄ product እንዳሉ ያል እኛም exactly እንደዚህ ነው ማድረግ ያለብን ነው የምለው። Product ኣችን ማን ነው? ኢየሱስ ነው። የእግዚአብሔር መድረክ altar በሙሉ የኢየሱስ ክርስቶስ መነገሪያ ነው። ኢየሱስን የምናከብርበት ዋናው ቁም ነገር ደግሞ ሌሎች ሰዎች እንዲሰሙ፣ እንዲያውቁ ኢየሱስ ክርስቶስ ሞቶላቸዋል። የእሱን ታሪክ፣ ያደረገውን ነገር፣ የደረሰበትን መከራ፣ እኛን ለማዳን እንዴት እንደተወደድን፣ እንዴት ፍቅር በነፃ እንደተሰጠነው ለሰዎች መንገር ያለብን። እኔ ግን አልረካሁኝም ገና፣ እንደዛ ያደረግን አልመሰለኝም ገና። እኛ ራሳችን የምናስተዋውቅበት አይደለም መድረኮቻችን፣ ኢየሱስን የምናስተዋውቅበት ነው። የኢየሱስን ምሕረት የምናስተዋውቅበት ነው። የኢየሱስን ፍቅር የምናስተዋውቅበት ነው። በቃ ስለዛ product የምንናገር በጣም passionate ሆነን አላማ ኖሮን፣ የኔ አላማ ሆነ የምወጣው፣ በየሀገሩ የምዞረው፣ በዓለም ዙሪያ የምዞረው፣ በየ YouTube ላይ የምወጣው ስለ እኔ ጉዳይ አይደለም። ስለ እኔ life ልነግራችሁ አይደለም። እንዴት አሪፍ ሰው እንደሆንኩ ልነግራችሁ አይደለም። ኢየሱስ ክርስቶስ እንደሚወዳችሁ ልነግራችሁ ነው። መዳን በነፃ ተሰጥቷችኋል። በኢየሱስ ክርስቶስ በማመን ብቻ ትድናላችሁ። ይሄ አልረካውኝም። በራሴም ቢሆን በሌሎች ሰዎች በደንብ አልረካ።
እህታችን ዘማሪ ሊሊ ኑ የአምልኮ ኪዳናችንን እናድስ በሚል መሪ ቃል መጋቢት 6 ቀን 2017 ዓመተ ምህረት በሚሊኒየም አዳራሽ ከቀኑ 6 ሰዓት ጀምሮ አብረናት ጌታን እንድናመልክ ጋብዛናለች። እህታችን ቤተልሔም ወልዴና እህታችን አዜብ ኃይሉም አብረዋት ለጌታ ያላቸውን አክብሮት በዝማሬዎቻቸው ያካፍሉናል። መጋቢት 6 ከ6 ሰዓት ጀምሮ ሚሊኒየም አዳራሽ አይቀርም። ኑ የአምልኮ ኪዳናችንን እናድስ።